ኢራን ሙሉ ለሙሉ የሚያሸማቅቅ የበቀል ምላሿን በኢይዝራኤል ላይ እንደምትሰጥ ስትገልጥ ጊዜውንም ቆርጣለች። ያውም ከአሜሪካ ፕሬዚደንታዊ ምርጫ በፊት። ለዚያ ቀን ደግሞ የቀሩት 5 ቀናት ብቻ ናቸው። የፍልስጤማውያኑ ተዋጊ አንጃ ሐማስ በበኩሉ ከኢራን ጋር አንድ ነን ሲል ገልጧል። እስራኤል በበኩሏ ከኢራን ጋር ጥብቅና የቅርብ ግንኙነት አላቸው የተባሉትን የሄዝቦላ ቁልፍ መሪ መግደሏ ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እንደ አውሮፓውያኑ አቆጣጠር ከጥቅምት 7 2023 ቅዳሜ ቀን ማለዳ በሐማስ የኪቡትስና የኖቫ የሙዚቃ ፌስቲቫል በእስራኤል ምድር የተጀመረው የሐማስና የእስራኤል ጦርነት አስከፊ ዳፋው የተረፈው ለንጹሐኑ ፍልስጤማውያኑ ነው በሚል በድፍን ዓለም ጸጸቱና ሐዘኑ ገዝፎ እየተነገረ ነው። ራዲዮ ዛማና ዛሬ ባሰራጨው ዘገባው ቃል በቃል እንዲህ ነው ያለው። "The Palestinians people are victims of Netanyahu and Khamenei" ሲል ያሳያል። ዛሬ በጋዛ ሰርጥ ከ43 ሺህ በላይ ሕይወት ለተቀጠፈበትና ከ100 ሺህ በላይ የአካል ጉዳት ለደረሰበት፣ ወዲያም የንጹሐኑን በተለይም የሕፃናቱንና የእናቶችን እንግልት ያከፋው የሌላ የማንም ሳይሆን የኔታንያሁ ፖሊሲ በአንድ ፊት ሲሆን፣ በሌላ ወገን ደግሞ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ የማይለዝብ አቋም ነው ሲል ዘገባው ያሳያል። ዘገባው በዝርዝር ሀተታው ሲቀጥልም የቀድሞው የእስራኤሉ ጠቅላይ ሚኒስትር የይስሐቅ ራቢንን መገደል ተከትሎ የሊኩድ ፓርቲ የፍልስጤማውያንን ጥያቄ መሰረዙ ወይም በሌላ መግለጫው የፍልስጤማውያኑን መለያና የሀገርነት ጥያቄ ጨርሶ ገሸሽ ማድረጉን ይገልጣል። ኔታንያሁና የሊኩድ ፓርቲ አካላት የመጨረሻ መፍትሄ ያደረጉት ፍልስጤማውያኑን ከምድራቸው መግፋትና መሬታቸውን መቀማት የሚል መሆኑን መረጃው ያሳያል። ለዚህ ደግሞ ይላል ዘገባው፣ ለዚህ ደግሞ የተባበሩት መንግስታት ድርጅት ከ1970 ጀምሮ ያወጣውን የፍልስጤም ካርታ መመልከት ይበቃል ሲል፣ ዛሬ ላይ ግን ያ ካርታ ጨርሶ የለምም ነው ያለው። በጋዛ ሰርጥ አሻፈረኝ ሲል ነፍጥ ያነሳው የፍልስጤማውያኑ ተዋጊ አንጃ ሐማስ ትናንት ባወጣው መግለጫ ከኢራን ጋር አንድነቱን አስታውቋል። ሐማስ ያወጣው መግለጫ እኛ የ Islamic Resistance ንቅናቄ ወይም ሐማስ ጽዮናዊት ኢዝራኤል በኢራን ላይ የፈጸመችውን ጥቃት በጽኑ እናወግዛለን። ኢዝራኤል በኢራን የተለያዩ አካባቢዎች የፈጸመችው ጥቃት የሀገሪቱን ሉዓላዊነት የጣሰ ነው ሲል ገልጦታል። ይህ ሐማስ መግለጫ በዝርዝር ሀተታው ይህ የፋሽስታዊ የወረራ ግብር በአሜሪካ መንግስት እየተረዳ የንጹሐኑን ደምና ሕይወት በጋዛ ሰርጥ፣ በሊባኖስ እንዲሁም በሌሎች የአረብ ሀገራት ህዝቦች ላይ አረመኔያዊ ወንጀሉን ተያይዞታልም ነው ያለው። እስራኤል ዛሬም በጋዛ ሰርጥና በሊባኖስ የገባችበትን ጦርነት አጠናክራ መቀጠሏ ሲነገር፣ በሊባኖስ ከኢራን ጋር ቁልፍ ግንኙነት አላቸው የሚባልላቸውን የሄዝቦላ ከፍተኛ አዛዥ መግደሏ ተነግሯል። በኢዝራኤል የተገደሉት የሄዝቦላው የራድዋን ብሪጌድ ከፍተኛ አዛዥ ሲሆኑ የራድዋንን ተዋጊዎች ለ5 ዓመታት በተለየ ስልትና ጥንካሬ የመሩ ሰው ናቸው። እኒያ ሰው ታዲያ አህመድ ሻሂድ ይባላሉ። ሰውየው በጦር ስልት ነዳፊነታቸው ሲነገርላቸው ከኢራኑ አብዮታዊ ዘብ ኃይልም ጋር የጠበቀና የቅርብ ወዳጅነትም አንድነትም እንዳላቸው ተገልጧል። አሁን ታዲያ የእኒያን መሰል ጀግና መሪ ያጣው ሄዝቦላ በጥንካሬው መልፈስፈስን በአንድነቱም ክፍተትን ሊመጣበት ይችላል የሚል ስጋት እየተወራበት ነው። ወዲያም አዲስ ለተሾሙትና ለደህንነታቸው ሲባል በኢራን ምድር ለተቀመጡት ለሼክ ናይም ቃሲምም ቢሆን አስቸጋሪ እንደሚሆነባቸው እየተነገረ ነው። ኢራን በበኩሏ ለከፋና ከባድ የበቀል ምላሽ መሰናዳቷን ስትገልጥ ጊዜውንም ቆርጣ አሳይታለች ነው የተባለው። ያ ጊዜ ደግሞ ከአሜሪካ ፕሬዚደንታዊ ምርጫ በፊት መሆኑን ያስረገጠችው። አንድ የኢራን ከፍተኛ የመረጃ ምንጭ ለሲኤንኤን እንደነገረው እማኝ አድርጎ የኢዝራኤሉ ብሔራዊ ዜና ተቋም ሲገልጥ ኢራን አፎቂዋን ስላ በአንድ እግር አንድ ጣቷ ተንጠራርታ ቆማለች ነው ያለው። ያ ለሲኤንኤን የኢራንን ለበቀል መሰናዳት የገለጠው ምንጭ ታዲያ ይህንን ነው ያለው። "The response of Islamic Republic of Iran to the Zionist regime will be definitive and painful" ነው ያለው። እስራኤል ከሁለት ጊዜ የኢራን የሚሳይል ጥቃት በኋላ በወሰደችው የአጻፋ ምላሽ የኢራንን የሚሳይል ማምረቻ ፋብሪካዎችና ሩሲያ ለኢራን የሰጠቻቸውን የኤስ 300 የአየር መከላከያዎች ክፉኛ ማውደሟ ይነገራል። ምንም እንኳን በኢራን ባለስልጣናት ዘንድ የፈሪ በትር በሚል ቢጣጣልም፣ ከኢራን ሰማይ ክልል የተገኙ የሳተላይት ምስሎች መረዳት እንደተቻለው ደግሞ በኢዝራኤል የአየር ጥቃት የወደመው የኢራን የሚሳይል ማምረቻ ፋብሪካ ብቻም ሳይሆን ከኒውክለር ማምረቻ ግንባታም ጋር የተያያዘው ሁሉም ነገር መጎዳቱን ያሳያል ነው የተባለው። የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ የኢዝራኤልን ጥቃት የተሳሳተ ቀመር ሲሉት፣ የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሴን ሳላሚ በበኩላቸው የእስራኤል ጥቃት ፈጽሞ የመከና አሊያም መና የቀረ ሲሉ እንደተሳለቁበትና ነገር ግን የበቀል ምላሽ ሳይሰጠው እንደማይቀር መዛታቸው አይዘነጋም። ኢራን ትናንት አመሻሹን ባወጣችው መግለጫዋ አዲስ የሚሳይል መከላከያ መስራቷን አስታውቃለች። ይኸው ኢራን አዲስ ያስተዋወቀችው የሚሳይል መከላከያ ዘውቢን የሚባል ሲሆን ከእስራኤሉ Iron Dome የሚሳይል መከላከያ ጋር ተመሳሳይነት ያለው መሆኑም ተገልጧል። ኢራን ያንን አዲስ ያወጣችውን የዘውቢን የሚሳይል መከላከያዋን Iranian Iron Dome ስትል ሰይመዋለች። ኢራን ያንን የሚሳይል መከላከያን በቴህራንና በሌሎች ለጥቃት የተጋለጡ ባለቻቸው ከተሞቿ አቅራቢያ ማቆሟም ነው የተገለጠው። እስራኤል በዚህ ወቅት በሊባኖስና በጋዛ ሰርጥ ከያዘችው ብርቱ ጥቃት አንጻር ስትወገዝ፣ በተለይም ደግሞ በጋዛ ሰርጥ የዘር ማጥፋት ወንጀል ይዛለች በሚል መንግስታት በተናጠልና በተጣመሩበት ድርጅታቸው በተባበሩት መንግስታት ድርጅት ጥላ ስር ሆነው ደጋግመው ያወግዟታል። ዛሬ በተሰማ ዜና የተባበሩት መንግስታት ድርጅት ገለልተኛና ልዩ ራፖርት አቅራቢ ባለሙያ በፍልስጤማውያኑ ጉዳይ በሰጡት አስተያየት ስልጣናቸውን ይለቁ ዘንድ ከእስራኤል ባለስልጣናት ተግሳጽ ተሰጥቷቸዋል ነው የተባለው። እኒያ የተባበሩት መንግስታት ድርጅት ገለልተኛዋ ሰው ወይዘሮ ፍራንቼስካ አልባኔ ሲሆኑ የተናገሩት ደግሞ ፍልስጤማውያን ከገዛ ምድራቸው እንዲጠፉ እየተደረገ ነው ማለታቸው ሲሆን፣ ያንን ተከትሎም በመንግስታቱ ድርጅት የእስራኤሉ አምባሳደር ዳኒ ዳኖን ሴትየዋን ዓይንሽ ላፈር ሲሉ እባብ ግደል ከነበትሩ ገደል በሆነው ንግግራቸው ስልጣናቸውን ለቀው እንዲሄዱ ብለዋቸዋል። ወይዘሮ ፍራንቼስካ በፍልስጤም የመንግስታቱ ድርጅት ልዩ ራፖርት ጸሐፊ ናቸው። ዳኖን በወይዘሮ ፍራንቼስካ ላይ በጻፉት መልእክታቸው ይሄ የመንግስታቱ ድርጅት በድጋሜ የጸረ ሴም አቀንቃኝ ለሆኑት አካላት ቀይ ምንጣፍ አንጥፎ ሲማጸን አይተናል። ይሄ ደግሞ በዘመናዊው ታሪክ መሰረተ ቢስ ፕሮፓጋንዳና ውሸት ነው ሲሉ ክፉኛ ገስጸዋቸዋል። የተባበሩት መንግስታት ድርጅትንም አብጠልጥለውታል። በተባበሩት መንግስታት ድርጅት የእስራኤሉ አምባሳደር ዳኒ ዳኖን በቀጥታ ለፍራንቼስካ እንዲህ ብለዋቸዋልም ነው የተባለው። "Your presence at the United Nation is a disgrace, a betrayal of all moral standards" ነው ያሏቸው። ከዚያ በኋላ ስልጣኖን ቶሎ ለቀው ውክልናውንም ሁሉንም ትተው ከእርሶ ጋር ካሰለፏቸው ወዳጆቾ ሐማስና ሄዝቦላ ጋር ይቀላቀሉ፣ እሶ ለእነርሱ ያደላ ልብ ነው ያሎትና ሲሉ አጥረግርገዋቸዋል። ያንን የእስራኤሉን አምባሳደር ዳኒ ዳኖንን ተግሳጽና ዘለፋ እያንገፈገፋቸው ቁጭ ብለው የሰሙት ወይዘሮ ፍራንቸስካ አህያውን ፈርቶ ዳውላውን በሆነው ንግግራቸው ይህንን ሁሉ የልብ ልብ ለእስራኤል የሰጠችዋ አሜሪካ ናት ሲሉ አሜሪካን ወርፈዋታል። ያንን የሰሙት በመንግስታቱ ድርጅት የአሜሪካው አምባሳደር ወይዘሮ ሊንዳ ቶማስ ግሪንፊልድ በበኩላቸው መልሰው ፍራንቸስካን ለተሰጠሽ ሚና ብቃት የሌለሽ፣ በቋንቋቸውም unfit for her role ሲሉ ከፍ ዝቅ አድርገዋቸዋል። ግሪንፊልድ አክለውም ይሄ የተባበሩት መንግስታት ድርጅት በውስጡ ያሉና ለሰብአዊ መብት ተሟጋችነት የተቀጠሩ መስለው የጸረ ሴምን ለሚያቀነቅኑት አካላት ትዕግስት የለውም ነው ያሉት። ወይዘሮ ሊንዳ ቶማስ ግሪንፊልድ ለወትሮም እንኳን ዘንቦብሽ ድሮውንም ጤዛነሽ አሊያም እንኳን እናት የሞታ እንዲሁም አልቅስ አልቅስ ናቸው ይባልላቸዋል። በመካከለኛው ምስራቅ ቀጠና ምድር ያለው ምስቅልቅል ቋጠሮ ለፈቺ ቀርቶ ለሰሚው ግራን ሆኖ ቀጥሏል ነው የሚባለው። በመካከለኛው ምስራቅና በፋርስ ባህረ ሰላጤ ፖለቲካና የወታደራዊ ተንታኙ ፕሮፌሰር አመት ጃባራም ከማሪፍ ጋር በነበራቸው ሰፊ ቆይታ ሀዝቦላም ይሁን ኢራን በኢይዝራኤል ላይ የተቻላቸውን ሁሉንም የጥቃት ኢላማ ከግቡ ለማድረስ ጠንካራ እርምጃ ውስጥ ናቸው ነው ያሉት። አሁን ግን ኢራን እንደዛተች እንደፎከረችው በቅርቡ ከአሜሪካ ፕሬዚደንታዊ ምርጫ በፊት እስራኤልን ትበቀላት ይሆን? እስራኤልስ ኢራን እጇን ከሰነዘረች የከፋ አጸፋ ይጠብቃታል ብላለችና ወደዚያ የበቀል ምላሽ ይገቡ ይሆን? ጊዜ ያሳያ አሰማ የለውምና ጊዜን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ጀሩሳሌም ፖስትን፣ ሞንዶ ኦብሬሮን፣ ሚረርን፣ አርሚ ሪኮግኒሽን ግሩፕን፣ ኒውስማክስ ወርልድና ሚያሚ ሄራልድን ተጠቅመናል።